ዞር በል። ጎበዝ ናት። አያት፣ ሰውነቷ በጣም እንትን ነው፣ የስራ ናት። አዎ፣ አታያትም እንዴ?
እንግዲህ ውድ ቤተሰቦቼ፣ ከመቀመጥ ብዬ አሁን ቀን ስራ ጀምሬያለሁኝ። ስራውን መሳተፍ የምትፈልጉ እናሳትፋለን። እንዲሁም ደግሞ በቀደም በሰራሁት ቪዲዮ ላይ መሬቱን የገዛችው አንቺ ከሆነ እንዴት ዋጋ ትጠይቂያለሽ? እቃውን አንቺ አይደለሽም ያላችሁ አላችሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንግዲህ እኔ ቀን ስራ ጀምሬ ያለሁኝ አሁን ከካሜራ ጀርባ ካሜራ ለመቅረጽ ገብቼ ነውና ስራ የምትፈልጉ ካላችሁ እናሳትፋለን። እኔ በቃ ከመቀመጥ ብዬ ቀን ስራ ጀምሬ ያለሁ እና ባለፈው በቤቱ ዙሪያ በሰራሁት ላይ ብዙዎቻችሁ ጥያቄ እየጠየቃችሁ ነበረ። ታዲያ ቤቱ ያንቺ ከሆነ ዋጋውን እንዴት ትጠይቂያለሽ ያላችሁ ነበራችሁ። እስከ መጨረሻ ቪዲዮ እንደማታዳምጡ ነው በነገራችን ላይ የተረዳሁትኝና ስለ ቤቱ መሬቱ የማን እንደሆነ ምናምን አብራርቼበታለሁ እላችኋለሁ። እንግዲህ ስራው ይህንን ይመስላል። በግንባታ መልኩ ማሰራት ለምትፈልጉት ከአፈር ቤትና ከጭቃ ቤትስ የትኛው ይወደዳል ብላችሁ የጠየቃችሁ አላችሁ። በዚህ አጋጣሚ የማይወዳደሩትን ነገሮች ነው። በእርግጥ ጭቃ ቤት በአሁን ጊዜ በጣም ርካሽ ነው ምናምን ለማለት ፈልጌ ሳይሆን ያው አንድ ምንድን ነው የሚባለው 100 ኪሎ እንትን ሲሚንቶ በ1,000 ብር እየተገዛ ከጭቃ ቤት ደግሞ ማወዳደር ትንሽ ከባድ ነውና ባለፈው እየተሰራ ነው ያለው ያልኳችሁ ቪላ ቤት ይሄንን ይመስላል። እንግዲህ ግቢ ውስጥ ነው። እኔም ደግሞ ከመቀመጥ ብዬ ቀን ስራ ጀምሬ ያለውኝ አሁን ራሱ እየሰራውኝ ነው ያለው ከካሜራ ጀርባ ሆኜ እየቀረጽኩ።
ከባለፈው ዛሬ አንድ step።
ከባለፈው ዛሬ አንተ ራስህ ንገራቸው።
ከባለፈው አንድ step ዛሬ ተሞልቷል ቢያንስ ባለፈው።
እና አሁን ላይ ምን ላይ ደርሳችኋል? ይሄ ምንድን ነው የሚባለው? አሁን?
ሙሌት።
ሙሌት።
አርማታ።
ከዚህ በኋላ ምንድን ነው የሚጠበቅበት?
ብሎኬት።
ቦሎኬት። ቦሎኬት ማለት?
አርማታ ተሞላ።
Okay፣ እሺ።
ከዛ ብሎኬት ግድግዳ ስራ።
የፎቁ እንትኑ ደረጃ የግድግዳው ነው እንጂ መሬቱ አለቀ። ከዛ በኋላ እንትን ሴራሚክ የምሰራ ከሆነ የምትፈልጉት አይነት ምንጣፎች፣ ወለል ነገር ነው የምትሰሩ ቤቱ ካለቀ በኋላ። እና እንዲሁም ደግሞ ከጭቃ ቤትና ከቦሎኬት ማለትም እንደዚህ በግንባታ ማሰራት የቱ ይቀላል ብሎ በባለፈው ቪዲዮ ላይ ጽፎልኛል። ለእነሱስ ምን ትላለህ?
አይገናኝም፣ አይገናኝም ጭራሽ።
እ?
ጭቃና ብሎኬት አይገናኝም።
እኮ እየሰሙክ ነው፣ ራስህ አስተላልፍላቸው።
አይገናኝም። ጭቃና ብሎኬት አይገናኝም።
ለምሳሌ የዋጋቸው ልዩነት፣ እኔ አሁን ላሰራ ፈልግ ያለውኝና ዋጋ የቱ ይሻላል ብሎ comment ላይ የጻፉ ልጆች አሉ።
ምንም ጥያቄ የለውም። ብሎኬት።
ቦሎኬት ነው።
ዋጋው ውድ ነው፣ ግን የሚሻለው ብሎኬት።
ለመሻልማ ያ እንደሚሻል ብዙዎች ያውቁታል። ግን ዋጋ የትኛው ይበልጣል ፍጆታ በአሁን ጊዜ ለማለት።
የአንድ ብሎኬት ዋጋ 19 ብር። የአንድ ብሎኬት ዋጋ ስንት ነው?
Okay፣ ብሎኬት ማለት ያ እንትን በዲዛይን የተሰራ ተደርድሮ አወኩት፣ አወኩት።
ትንሿ በቃ 15ቷ 19 ብር።
አንድቷ ማለት ነው። እሺ፣ ከዛ በኋላ ሳሆን ይሄ የቆመው ፌሮ ምናምን የቤቱ ዲዛይን በሱ ልኬት ነው ወይስ እንዴት ነው?
በሱ በዚህ ልኬት ነው በቃ የሚቀጥለው። ዞር በል፣ ዞር በል።
አያት፣ ሰውነቷ በጣም እንትን ነው፣ የስራ ናት። አዎ፣ አታያትም እንዴ? ጠበቅ ያለ ነው ሰውነቷ፣ ጠበቅ ያለ ነው። ጎበዝ ናት።
እንግዲህ ውድ ቤተሰቦቼ ከመቀመጥ ብዬ አሁን ቀን ስራ ጀምሬያለሁኝ። ስራውን መሳተፍ የምትፈልጉ እናሳተፋለን። እንዲሁም ደግሞ በቀደም በሰራሁት ቪዲዮ ላይ መሬቱን የገዛችው አንቺ ከሆነ እንዴት አሁን ዋጋ ትጠይቂያለሽ? እቃውን አንቺ አይደለም ያላችሁ አላችሁ። እህቴ ያለችበት ግቢ እያሰሩ ነው በሚለው እንጂ የሰራሁት እኔ ገዝቼዋለሁ፣ እዚህ እየሰራሁ ነው አላችሁ። ቪዲዮ እስከ መጨረሻ አድርጉ፣ like አድርጉ፣ share አድርጉ። እንግዲህ እኔ ይኸው ቁጭ ብዬ አልውልም። ያው ለገዛ ያህል እንጂ ለጊዜው እንኳን የእሱ ስራ ፊት የለኝም። ሰራ ግን አይከፋኝም። እንዴት ነው ጎበዝ? ንገረኝ፣ ከካሜራ ጀርባ ያለው።
ጎበዝ ነሽ፣ ጎበዝ ነሽ፣ በጣም ጎበዝ ነሽ።
እና እንዴት ነው?
ጎበዝ ነሽ።
አድርጋችሁ ትከፍሉኛላችሁ?
አይ፣ ያው ከመክፈልም በላይ ምናልባት ምሳ ትጋበዣለሽ ዛሬ።
ያዋጣኛል አያዋጣኝም?
አይ፣ ያዋጣሻል፣ በደንብ ምሳ ትጋበዣለሽ።
ምን ትላለህ አንተ?
ጎበዝ ናት። ስሰራ እንዴት ናት? ጎበዝ ናት።
በጣም ጎበዝ ናት። ከምንም በላይ
በጣም አሪፍ። እሺ፣ አንተስ ምን ትላለህ? ጎበዝ ናት። እንዴት አያት? በቃ።
ባለፈው በሰራሁት ቪዲዮ ላይ ታዲያ መሬቱ የኔ ነው ካልሽ ዋጋውን እንዴት አታውቂም የተገዛበት ምናምን ያላችሁ ቤቱ የኔ አይደለም። እናንተ እኔ እኮ 15 ዓመት አይደለም እዛ የተቀመጥኩት እና መሬቱ የኔ አይደለም። እህቴ ያለችበት ግቢ ነው። ቃል እየሰላም ባያችሁ፣ ደህና ናችሁ ወይ ባያችሁ። አንቺስ ምን እየሰራሽ ነው? በነገራችን ላይ እኛ ልብስ አጠባ ላይ ነው ያለነው ከ sister ልጅ ጋራ። ሰላም ባያቸው። የኔን ካልሲ እያጠበች። ደህና ናችሁ ባያቸው። Like አድርጉ፣ share አድርጉ። እህቴን አበረታቷት። ወዳችኋለሁ። ደህና ናችሁ ወይ? እና ምን እየተሰራ ነው ያለው? ቃል እየዚህ ምን እየተሰራ ነው ያለው? እኛ ልብስ እያጠብን ነው። እነሱስ ቤት እየሰሩ። ቤቱ የማን ነው? የማን ነው እኮ? እና እኔ አልዋሽም። በነገራችን ላይ ቪዲዮ እስከ መጨረሻ አድምጡ ጓደኞቼ። Like አድርጉ፣ share አድርጉ፣ subscribe ለእናንተ ምንም ነገር አይጎዳም። Subscribe አድርጉ። መዶሻ ይዤ በየቤታችሁ ልምጣ እንዴ? ትስቃለች። እና ውድ ቤተሰቦቼ የቤቱ ስሪት ይሄንን ይመስላል። ጭቃ ቤትና አፈር ቤት ላላችሁ ትንሽ ድምጽ ስላለ ራቅ ልበላችሁ። ሰማይና ምድር ነው፣ አይገናኝም። ጭቃ ቤት ያው እንጨት ነው። እንጨት ይሄ በዚህ ጊዜ ርካሽ ነው ለማለት ሳይሆን ከቦሎኬቱ ጋር ግን አይገናኝም። ዋጋ በጣም ውድ ነው። ግቢ ውስጥ እንግዲህ የተለያየ ቤቶች እየተሰሩ ነው ያሉ፣ ሌሎችም አሉ። ይሄ እንዳለ ቤቶች የነበረ አፈር ቤቶች የነበረ ነው ፈርሶ ግንባታ እየተሰራ ያለውና ስራው ያው በእርግጥ ከተሰራ በኋላም በጣም ውድ ነው የሚሸጠው። እዚህ የካርታ መሬቶች ናቸው። ግንባታውም እየተሰራበት ያለው ግቢ ማለት ነው። እና ወዳችኋለሁ። ሰላም ሁኑልኝ። ቪዲዮ like አድርጉ፣ share አድርጉ። በራሳችን ስራ ደግሞ ስንመጣ ልታበረታቱን ይገባል። ግዴታ በሰዎች ስራ ስንመጣ በራሳችሁ ስራ ለምን አትመጡ? ለምንድን ነው ስለ ሰው የሚሰሩ ወዘተ አትበሉ። በራሳችን ስራ ስንመጣ subscribe አድርጉ፣ like አድርጉ። ወዳችኋለሁ።